የጀነት በር ተከፍቶ የጀሃነም በር ተከርችሞ እንደዚህ አይነት ዒባዳዎች ራሱ እጥፍ ድርብ የሚሆኑበት ሰዓት ነው። ያንን ሰዓት መጠቀም መቻል፣ ኸይር ላይ መሯሯጥ፣ ኸይር ላይ እንፍጠን። في رمضان وفي غير رمضان ኸይር ላይ እንሯሯጥ፣ በጣም መልካም ነገር ላይ ወንድሞች እህቶች፣ ኸይርነቱን መጀመሪያ እናረጋግጥ። ከዛም በኋላ አይናችንን አንሽ። በቃ ኸይር ነገር ላይ መሯሯጥ ከኛ የሚፈለገው አላህ سبحانه وتعالى። ብዙ ጊዜ ሰዎች እዚህ ምድር ላይ ይወዳደራሉ። ሩጫ ውድድር አለ፣ ኳስ ውድድር አለ፣ ጦር ውርወራ፣ ምንድን ውርወራ፣ ምና የውድድር አይነት አለ። ሁሉም ይሮጣል። Training ኡን ልምምድ አድርጎ ይሮጣል። በሰዓቱ የውድድር ጊዜ ይሮጣል፣ ይሮጣል፣ ይሮጣል። ለምን? ዋንጫ ይታየዋል። ከዋንጫው ጀርባ የሚገርም ዶላር አለ፣ ብር። ሩጥ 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 ተንገብግቦ ስብርብር ብሎ የሆነች ነገር ለማግኘት ይሯሯጣል። يا አብደላህ፣ አላህ ለእኛ የውድድር እንደዚሁ አስቀምጦልናል። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت لمن؟ للمتقين። አላህ سبحانه ፍጠኑ አለ ወደ ጌታችሁ፣ ከጌታችሁ ወደ ሆነችዋ ምህረት ፍጠኑ፣ وجنة ወደ ገነትም ፍጠኑ ተሯሯጡ አለ። عرضها السماوات والأرض ጎኗ ስፋቷ ምድርና ሰማይ የሚያክል የሆነ ጡሏን الله أعلم። ለእነማን ነው የተዘጋጀችው? أعدت للمتقين አላህን ለሚፈሩ የተዘጋጀችው ወደ ሆነችዋ ገነት ፍጠኑ አለ አላህ سبحانه وتعالى። ፍጠኑ። يقول تعالى هذا في سورة آل عمران، وفي سورة الحديد يقول الله جل وعلا: سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسوله። ልዕለ ኃያሉ ጌታ سابقوا ቅደሙ፣ اسبقوا አይደለም ያለው፣ سابقوا የሚሯሯጥ አለ፣ ሌላም አካል የሚሮጥ አለ። ሙሳበቃ ያለ ነው፣ መሽቀዳደም ያለ ነው፣ መሯሯጥ ያለ ነው። በኸይር ነገር ላይ ምቀኝነት አይደለም። ያንኛው ይሁት እኔ ልቅደም አይደለም። ለኸይር ነገር ግን سابقوا سابقوا إلى مغفرة من ربكم ወደ ጌታችሁ ምህረት ፍጠኑ አለ፣ ተሽቀዳደሙ። وجنة عرضها ወደ ገነትም ተሽቀዳደሙ። عرضها ስፋቷ ጎኗ كعرض السماء والأرض እንደ ምድር እንደ ሰማያት ስፋት የሆነ أعدت የተዘጋጀ ሆነችዋ ለነማን? للذين آمنوا بالله ورسوله በአላህና በመላእክተኞች ላመኑት አካላቶች የተዘጋጀችው የሆነችዋ ገነት ተሽቀዳደሙ አለ አላህ سبحانه وتعالى። ለዚህም ነው ይህንን የሚመክር፣ ይህንን የሚያስታውስ፣ ይህንን የሚፈስር፣ ይህንን የሚመነዝር፣ ይህንን የሚዘረዝር ነቢዩ عليه الصلاة والسلام በሐዲታቸው ተናግረዋል። فيما رواه الإمام مالك في المستدرك وصححه العلامة الألباني رحمه الله تعالى። ምን ይላሉ ነቢ عليه الصلاة والسلام? اغتنم خمسا قبل خمس፣ አምስትን ከአምስቱ በፊት እህን ጊዜ ቅደም። شبابك قبل هرمك፣ ከእርጅናህ በፊት፣ ከእርጅናህ በፊት፣ ከእርጅናሽ በፊት እማማ ሁነሽ ወንበር ላይ ወይ መሪ ሳያስፈልግሽ ወይ የሆነ ነገር ውድቀት ሳይመጣ ወይ በሽተኛ ሁነሽ ለማድረግ፣ እስቲንጃ ለማድረግ፣ ጦሃራ ለመጠበቅ ድክም የምንልበት፣ መቆም የማንችልበት፣ ለሱና ውስጣችን የሚወድቅበት ጊዜ ከመምጣቱ በፊት ይህን ጊዜ ወጣትነትህን ቅደም። شبابك قبل هرمك፣ شبابك قبل هرمك፣ ከማርጀትሽ በፊት ወጣትነትሽን ቅደሚ። ይህን ጊዜ ነው መሮጥ። ቆይ ነገ አትበሉ፣ ኑሮ ሲይዝ አትበሉ፣ ወልጄ አትበሉ፣ ከብጄ አትበሉ፣ ቤት ሰርቼ አትበሉ። ማን ዋስትና ያለው አለ? እንኖራለን፣ ለቀጣይ ዓመት እንደርሳለን። እኛማ እንደ ዓላማችን ገና የልጅ ልጅ እንድራለን፣ ገና ቤት ይሰራል፣ ገና መኪና ይገዛል፣ ገና ትልቅ ነገር፣ ገና በቃ ሁሉ ነገር ገና እናደርጋለን ነው። ያ አብደላህ፣ ማንም የዚህ ዋስትና ያለው ትኬት ቆርጦ የተቀመጠ የለም፣ የለም። ኮንትራታችን እስከ መቼ ድረስ እንደሆነ አልተነገረንም። መኪና ላይ ተጭነን የምንሄድ ሰዎች ነን። ሞት ጋልበን የምንሄድ ሰዎች ነን። ያ አብደላህ፣ شبابك قبل هرمك፣ ይህን ጊዜ ወጣትነትህን ዝረፍ፣ ተጠቀምበት። قبل هرمك ከእርጅናህ በፊት። እርጅና ከመጣ በኋላ ሶላትህ እንደዛ አይደለም፣ ትደክማለህ። ዒልም አእምሮ አይቀበልም። ዳዕዋ ራሱ አእምሮ ይደክማል።
አሁን ላይ 50 ሀዲስ ማሐፈዝ የምትችል ከሆነ ኋላ 10 እንኳ መሸከም አትችልም። አእምሮህ በለጋነት መሸከም አይችልም ነበር። በእርጅናም ማንጠባጠብ ይጀምራል። ወንፊት ነው የምትሆነው። አእምሮህ ብዙ አይችልም። የአብደላ አእምሮሽ አይችልም። Busy ትሆኛለሽ፣ busy ሆናለሁ፣ busy እንሆናለን። ስለዚህ በመልካም ነገር ላይ እህን ጊዜ መሽቀዳደም ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው እንደጠቆሙንና እንደነገሩ ማለት ነው። ቀጠሉ። ወሲሐተከ ቀብለ ሰቀሚክ፣ ጤንነትህን ተጠቀምበት ከበሽታ ከህመም በፊት። ህመም ሲመጣ ብዙ ድጋፍ ያስፈልገናል። ወጊናክ በሀብትህን ጊዜ ባለች ተጠቀም። ቀብለ ፈቅሪክ ድህነት መጥቶ ምን ሳያደርግ ስብስብ ሳያደርገው እጅህን ባለችህን ጊዜ ጥሩ ጥሩ ነገር ስራባት፣ ሶደቃ ለአኼራ አስቀምጥ እህን ጊዜ። ወፈራገከ ቀብለ ሹግሊክ busy ከመሆነ በፊት እህን ጊዜ ምንህን ማለት ነው ክፍት ትርፍ ሰዓት እህን ጊዜ ተጠቀም። እህን ጊዜ አንድ የወለድክ ሁለተኛ ከመምጣቱ በፊት ልፋ፣ ሁለት የወለድክ ሶስተኛ። ምክንያቱም በልጅ ብዛት ልክ ነው ያንተ የአእምሮ busy ነት። ያን ሁሉ ልጅ ጫማ ልገዛ ነው፣ ለዛ ሁሉ ልጅ ልብስ ልገዛ ነው፣ ለዛ ሁሉ ልጅ ሲታመም የሕክምና ልታወጣ ነው። ፍዳህን ነው የምታየው። ቢያወሩህ ቢጠሩህ የማሰማበት እኮ ሰዓት አለ ትላለህ። ትንሽ ጠብቀ ደቂቃዎች ካለፉ በኋላ ጋሽ ኡስማን ቆይተ ቆይተ ትላለህ። ወይ ልጅ ታሟል ወይ የሆነ ነገር busy እንሆናለን። ነብዩ የመከሩን وفراغك قبل شغلك يا ዓብደላህ፣ ለእኔም ለአንተም የተሰጠ የሚገርም ምክር ነው ነቢይ ዓለይሂ ሰላቱ ወሰላም የሰጡን። وحياتك قبل موتك፣ ከመሞት በፊት እህን ጊዜ በህይወት ሳለ ቶሎ ቶሎ ስራ፣ ቶሎ ቶሎ እህን ጊዜ እህን ጊዜ እህን ጊዜ እህን ጊዜ። ይሄ አስፈላጊ የነቢይ ዓለይሂ ሰላቱ ወሰላም ምክር ነው። ረሱሉ ዓለይሂ ሰላቱ ወሰላም የሚገርም ምክር መክረውናል። እህን ጊዜ እንሯሯጥ፣ እህን ጊዜ እንሯሯጥ። እዚህ ላይ ፊማ ረዋሁ አቡ ዳውድ ወሐሰነሁ አልዓላመቱ አልአልባንዩ ረሒመሁላሁ ተዓላ አንድ ምክር አለ። ነቢይ ዓለይሂ ሰላቱ ወሰላም የመከሩን ምክር እንትን ያሉት በነቢይ ዓለይሂ ሰላቱ ወሰላም የሆነ ቅስቀሳ አደረጉላቸው እና እንደው ሶደቃ አውጡ አውጡ ሲባል ብዙ ጊዜ በተደጋጋሚ እንሰማዋለን ይህን ክስተት ማለት ነው። እና ይህን ሲሏቸው ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ አልየውም ዛሬ አለ፣ ዛሬ አስቢቁ አባበክር፣ አባበክርን ዛሬ ቀድመዋለሁ። إن سبقته يوما ከቀደምኩት ዛሬ ቀድመዋለሁ። ይህንን አሰብኩ አለ። ማን? ዑመር። ተመልከቱ፣ ሙሳረዓተ ዑመር ወሙሳበቀተ ተመልከቱ። በኸይር ላይ አቡበክርን ተመቅኝቶ አይደለም ዑመር፣ ግን አንደኛ መውጣት ያስደስታል። በመልካም ነገር ላይ ቀድሞ መገኘት ጥሩ ነው። ፈጃአ ቢኒስፊ ማሊህ ሄደና የገንዘቡን ግማሹን ይዞ መጣ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ አብቀይተ ሊአህሊከ ያ ዑመር፣ ምን አስቀረህላቸው ለቤተሰቦች? ቃለ ሚስለህ የዚሁ ቢጤ አስቀርቻለሁ። ቃለ ወአታ አቡበክርን ረዲየላሁ ተዓላ ቢኩል ማ ዒንደህ፣ አቡበክር ሂዶ ደግሞ ያለውን ሁሉ ጠቅሎ ይዞ መጣ። ፈቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ አብቀይተ ማዛ አብቀይተ ሊአህሊከ ያ አባበክር፣ አባበክር ምን ያክል አስቀረህ ለቤተሰቦች አስቀርተሃል? ቃለ አብቀይቱ ለሁም ላህ ወረሱለህ፣ አላህና መላእክተኛውን አስቀርቼላቸዋለሁ አለ። ፈቃለ ዑመር ላ ኡሳቢቁከ ኢላ ሸይእን አበዳ፣ ከዚህ በኋላ አንተ ጋር እሽቅድምድም የሚባል አልገጥምም፣ አልችልህም አለ። አልችልህም፣ በቃ አልደርስብህም። ማን? ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። እኸይር ነገር ላይ መሽቀዳደም ያስፈልጋል። ቂርአት በመቅራት፣ ቂርአት በማቅራት፣ ዳዕዋ በማድረግ፣ ዳዕዋ በመስጠት፣ የተለያየ ነገር በማድረግ፣ በቃ እህቶች እህቶቻችሁን በማስተማር፣ መንሃጅን በማሳወቅ፣ አቂዳን በማሳወቅ፣ ቤተሰቦቻችሁን በማነጽ፣ መልእክት በመስጠት፣ የምትችሉትን ከገንዘብ የምትችሉ ከሆነ ደጎም እያደረጋችሁ ዳዕዋ ማድረግ፣ ማስተማር፣ እዛም እዛም በቃ በምትችሉት አግዙ አግዙ። ምናልባት አሁን እናንተ አካባቢ ላይ መድረስ የማይችል ከሆነ በምን አይነት መልክ እናድርሰው ዳዕዋውን እንዴት ይሁን? ይህንን መመካከር በጣም ጥረት ማድረግ ያስፈልገናል። መሯሯጥ ያስፈልገናል። ያ ዓብደላህ የአመተ ራሕማን ያስፈልጋል። ዳዕዋ ላይ ትግል፣ ቂርአት ላይ ትግል። ዛሬ ነገ አትበሉ። በተለይ እህቶች፣ ያላገባችሁ እህቶች ዛሬ ላይ ነው መቅሪያቸው። ስታገቡ ለሁለት ነው የምታስቡ። ስትወልዱ አንድ ስትወልዱ ለሶስት ነው የምታስቡት። በቃ ከዛም በኋላ አለቀ። ልጁ ያን ዕቃ እንዳይደፋ እዛ ስትከተይ፣ ያንኛውን እንትን እንዳይል እዛኛው ስትከተይ፣ ያንኛው ገና እንትን ጥጉን እየያዘ እየቧጠጠ መቆም በሚጀምርበት ሰዓት ደግሞ ሌላ ትጸንሻለሽ። እዙ በሽታው ይጫጫናል። እዙ ምኑ ቂራአት ኑሮ ከተያዘ ልጅ ከተወለደ በኋላ የሚቀሩ እህቶች እኔ ተአምረኛ እህቶች ነው የምላቸው። ለየት ያሉ ለየት ያሉ፣ አለበለዛ busy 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 ነው የምትሆኑት። እንደ በጣም busy። እህን ጊዜ ያላገባሽ እህን ጊዜ ቀሪ፣ ያላገባ እህን ጊዜ ቀራ፣ እህን ጊዜ ቀራ። ዱንያ ሁልጊዜም busy ነው የምትሆነው ለሷ። ወልደህም ትሮጣለህ፣ ሳትወልድም ትሮጣለህ። በቃ ወልደህ አእምሮህ ይሰራል ዱንያ ላይ። ለምን? Calculation ሙሉ አእምሮህ ያንተ brain ህ የሚሰራው አእምሮህ የሚሰራው ለዱንያ ነው። የዛን ሰዓት እቤት ወጠሮ ስለሚይዝህ ማለት ነው። ዒልምሳ ቀብለ ሹግል ነው መያዝ የምትችለው። የዛን ጊዜ አይሸከምም አይሸከምም። እኔ በጣም ይገርመኛል። እንትን ሰውየው ታክሲ ላይ ወጥቶ 100 ብር ይከፍላል። ገርሞኝ ነው። 100 ብር ከፍሎ ሾፌሩ እንትኑ ይሄ ረዳቱ ዝም ይለዋል። ኧረ እባክህ ቶሎ መልሴን ስጠኝና የማስብበትን ላስብበት አለው የሚል ሰማሁኝ። ገረመኝ የሰውየው ሁኔታ። መልሴን ቶሎ ለምን ሌላ ነገር ውስጥ ከገባ ዝም ብሎ ይወርዳል ሳይቀበል። አሁን እያብሰለሰላት ነው። አረ መልሴን ስጠኝና እባክህ ሌላ ነገር ላስብበት። ይህ እኔ በጣም ስለገረመኝ ነው። እኔ busy ሲኮን የሆነ ነገር ስትይዙ የሆነን ነገር መጣል አለ። ዱንያ ላይ ውስጥ በምንሰምጥበት ሰዓት ዒልም ማንጠባጠብ ይጀምራል ሰው። የቀራው አይገባው፣ ቢገባው አይሟጠለው፣ ሙራጃአ አያደርገው፣ እየደከምን ነው የምንሄደው። ነገር ግን አሁን እህን ጊዜ መሰረት ጣል ካደረግንሳ ኋላ ብትወልድ ሶበር አድርገህ የሆነች ሰዓት time መርጠህ ትሰጣታለህ። ለምን ጀምረሃል፣ ይጣፍጥሃል። ይሄ ነገር ስላለ እንሽቀዳደም፣ በኸይር ላይ እንሯሯጥ፣ በመልካም ነገር ላይ ቶሎ ያስፈልጋል። ዑስማን ረዲየላሁ ተዓላ አላህ ይውደድለትና ታላቁ የኢስላም ፈርጥ ዑስማን ብን ዓፋን ረዲየላሁ ተዓላ ዙኑረይን ምን ነበረ? አላህ ገንዘብ ሰጥቶታል። ፈካነ አክሰረ ሰሓበቲ ማላ ወአይሰረሁም ሓላ፣ አላህ አመቻችቶለታል፣ አግርቶለታል። ፈለማ ሰሚዐ ነቢየ ሰለላሁ ዐለይሂ ወሰለም የሑሱ ዐላ ተጅሂዝ ልጀይሽ፣ ሰራዊትን የሚችልልኝና የሚሰንቅልኝ ትጥቅ የሚችልልኝ ማን ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ቃመ ቢተጅሂዝ ልጀይሽ ኩል ሚን ማሊ፣ እኔ አለ። ቃለ አነ፣ ዑስማን ረዲየላሁ ተዓላ ቃለ አነ፣ እኔ አለሁ አለ። ይሄ ነው እንደዚህ አይነት ማድ፣ ይሄ ማደቱን ዑስማንያ ይባላል። እንደ ዑስማን አይነት ማድ፣ የዑስማን አይነት ገንዘብ አላህ የሰጠውና ወሰለጠሁ ዐላ ኢንፋቂሂ ፊ ሰቢልላህ እድለኛ ሰው ነው፣ እድለኛ ሰው ነው። ወከዛሊከ አላህ ዒልም ሰጥቶት እውቀት ሰጥቶት ኡማን ለማገልገል እንደው አላህ የለኮሰው የቀሰቀሰው ጥም እንደው የለቀቀበት አቀራቀራ የሚለው ሰው እንዴት ደስ ይላል። ከላይ ከጸና በኋላ፣ ሱናን ከሰበሰበ በኋላ፣ አሳምሮ ካጣራ ካበጠረ ካብጠረጠረ በኋላ በዛው በያዘው መንሃጅ ላይ እየተዋደቀ እየተንደፋደፈ እንደው ራበኝ ጠማኝ ሳይል ወደፊት የሚገሰግስ የእስላም ጀግና አላህ ያብዛልን፣ አላህ ይስጠን። ትልቅ ነገር ነው ወላሂ። መን ጀሀዘ ጀይሸል ዑስረቲ ፈለሁል ጀና አሉ ነቢ ዓለይሂ ሰላቱ ወሰላም። የዚህን የአስቸጋሪውን የተቡክን ዘመቻ ሰራዊት የሚያስታጥቅልኝ አሉ ፈለሁል ጀና፣ ለሱ ጀነት የሚገባው ማን ነው አሉ። ፈቃለ አነ፣ እኔ አለ። ማን? ዑስማን ረዲየላሁ ተዓላ። አዎ ቃለ ፈሰደቁ። እንደው ይህንን አይነት እንደዚህ አይነት ጥሩ ስራ ላይ መልካም ነገር ላይ መሽቀዳደም ማለት ይሄ ለከኛ የሚጠበቅ ኸይር ነገር ነው። እንሯሯጥ፣ ቅራት ላይ እንሯሯጥ፣ ዳዕዋ ላይ እንሯሯጥ። ወከዛሊከ ረመዷንም ጋር ተያይዞ የሚመጣላችሁ ነገር ነው። ረመዷን መልካም ነገር ላይ መሯሯጥ እንደዚሁ ኸይር ነገር ላይ በማስፈጠር እንደዚሁም ደግሞ የተለያየ በውሃ መካደምን ይመስላል። ውሃ እየቀዱ ለመስጊድ ማቅረብ አለ። ሲዋክ መስጠት አለ። ቴምር ወይንም ደግሞ በሚችሉት ሰዎችን ማስፈጠር አለ። ቂራአት ቲላዋ ላይ እንትን ማለት አለ። ዳዕዋ ማድረግ አለ። ለሰዎች መልካም ማሰብ አለ። እህቶች በተለይ ደግሞ እናንተ እንደው ኸይር በኢፍጣር በኩል ማሻ አላህ ቁርአን መቅራት የተወሰነ ያክል ተጽዕኖ ቢኖርባችሁም ነገር ግን ያንን ጾመኛ ሁሉ የምታስፈጥሩትና እየገፋችሁ ፍዳችሁን እያያችሁ እንዲበላ የምታደርጉት እናንተ ናችሁ። አዎ ደመወዝተኛ ብትሆኑ እንኳ ማለት ነው። ነይቱ ኸይር ኸይር አስቡበት። ደመወዝተኛ ብትሆኑም ሊላሂ ተዓላ እኽላስ ይኑራችሁ፣ አላህ ሶደቃ ያደርግላችኋል ቢኢዝኒላሂ ጀለ ወዓላ። ንያ ማለት ከባድ ስራ ነውና ትልቅ ነገር ነው። ነይቱበት። ምን እኔ አሁን ሳምቡሳውን ብሰራ ምን ብሰራ እኔ እንደዚህ እያደረግኩ ነው፣ እንደዚህ እያደረግኩ ነው፣ የልጅ ነገር ስለሆነብኝ ሚስት ነው እንደ ነቢዩ ዓለይሂ ሰላቱ ወሰላም የልጅ ቀለብ ይወጅብብናል፣ የሚስት ቀለብ ይወጅብብናል ነግረውናል። ነገር ግን ለሚስቶቻችን የምናጎርሰው አጅር አለው፣ ለነሱ የምንሰጠው ቀለብ አጅር አለው። ወጅቦብን እኮ ነው ልጆቻችንን እያበላን አጅር አለን ቢወጅብብንም። አሁንም በገንዘባችሁ እየሰራችሁ ቢሆንም ኸይር ነይቱ፣ አላህ ሱብሓነሁ ወተዓላ መልካም ያደርገዋል። ኸይር ነገር ላይ እንሽቀዳደም፣ መልካም ሀሳቢ ጥሩዎች እንሆን። እዚህ ላይ ኢማም ሙስሊም ረሒመሁላሁ ተዓላ من حديث أنس بن مالك رضي الله تعالى عنه يقول النبي بعث النبي صلى الله عليه وسلم عينا ينظر ما صنعت عير أبي سفيان። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን የአቡ ሱፊያን እንትኖች እነዚህ የሲራና ነጋዴ መሪ ነበረ በጊዜው ማለት ነው። አቡ ሱፊያን ቀብለ ኢስላሚ እና የት ደርሰዋል? የበድር ዘመቻ ሊካሄድ ማለት ነው። ከዛ በፊት የተደረገው የግፊቱ process ነው ይሄ እና ዒሮቹ የሲራራ ነጋዴዎቹ የት ደርሰዋል እስኪ ሰልልና ናልኝ ብለው ቡሰይሳ የሚባልን ነቢይ ዓለይሂ ሰላቱ ወሰላም ይልኩታል። ሄደና አየ فجاء وما في البيت أحد غيري ይላል وغير رسول الله صلى الله عليه وسلم እኔና መላእክተኛው ብቻ ነና ላይ ያለሁት። قال لا أدري ما استثنى بعض نسائه قال فحدثه الحديث ነቢይ ዓለይሂ ሰላቱ ወሰላም ጋር ተነጋገሩ። قال فخرج رسول الله صلى الله عليه وسلم فتكلم ነቢዩ ወጡና አዋጅ ተናገሩ። فقال إن لنا طليبة فمن كان ظهره حاضرا ሀጃ አለንና የምንሄድበት አሉ ነቢ ዓለይሂ ሰላቱ ወሰላም ወደ እንትን መዲና ማለት ነው። ምን አሏቸው ሰዎች ወይ አሉ فمن كان ظهره حاضرا የሚጭነው እንስሳው እዚህ ቅርብ ያለ فليركب معنا ይጋልብና ይከተለኝ አብረን እንሂድ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምኖቹን ፍለጋ ነበረ ማለት ነው የሲራራ ነጋዴዎችን። ከዛ ሄዱ ነቢ ዓለይሂ ሰላቱ ወሰላም የሚያስፈቅዳቸውም አለ አብሮ ከነቢ ዓለይሂ ሰላቱ ወሰላም ጋር እየጫኑ የተወሰኑ ወደ 300 ምናምን ሰዎች አስራ ምናምን ሰዎች ነቢና ዓለይሂ ሰላቱ ወሰላም ተከትለው ወጡ። እንግዲህ ምን ተደረገ ማለት ነው? የበድር ዘመቻ ሊከናወን ነው። እዚህ መካከል ላይ ብዙ process ከመኖሩ ጋር አጠር አድርጌ فقال رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? قوموا إلى جنة عرضها السماوات والأرض። ረሱል ዓለይሂ ሰላቱ ወሰላም ከወዳ ማዶ ቁረሾች መጥተው አቡ ሱፊያን የሲራራ ነጋዴዎችን ይዞ በቀይ ባህር በኩል አሳብሮ አቋርጦ ወደ መካ ሂዷል። የመካ ሰዎች ደግሞ አቡ ሱፊያን ከነ ሲራራ ነጋዴዎቹ በሙሐመድ ተከቧል ሲባሉ ነጋሪት ጎዝመው መጠጥ ይዘው ዘፋኝ አስከትለው ወጣትን መልምለው ሰይፋቸውን ስለው ቀስታቸውን አሹለው ሙሉውን ወደ ነቢ ዓለይሂ ሰላቱ ወሰላም ዘንድ ወደ መዲና ተመሙ። በድር ላይ ተሰባሰቡ። ሙስሊሞቹ ወዲህ ማዶ፣ ሙሽሪኮቹ ወደ ማዶ ተፋጠሉ። እና እዚህ መካከል ላይ ነብዩ እንዲህ አሉ፣ قوموا إلى جنة عرضها السماوات والأرض አሏቸው ሶሐቦቻቸው። ወደ ገነት ቁሙ አሉ። ስፋቷ መሬትና ሰማያት ወደ ሆነ ያንን ወደምታክለዋ ጀና ወደ እሷ ተነሱ አሏቸው። እዚህ ላይ ነው አሁን የፈለግኩት። قال يقول ዑመይር ብኑ ልሑማም አልአንሷሪዩ፣ ዑመይር ብኑ ልሑማም አልአንሷሪ እንዲህ አላቸው። ለምን በጀነት ሲቀሰቅሷቸው ተመልከቱ። ይሄ እንደው ተረት ተረትም አድርገው አይደለም የያዙት፣ የነብዩ ንግግር ነው። የቂን ውስጣቸው ምን ያክል ሰርጾ እንደሚገባ ዳዕዋ ተመልከቱ። ይህን ሲሏቸው ዑመይር ብኑ ልሑማም እንዲህ አለ፣ يا رسول الله አለ جنة عرضها السماوات والأرض፣ ጀነት መሬትና ስፋቷ መሬትና ሰማይ የሚያክል ጀና። አዎ አሉት። قال نعم አዎ አሉት ነቢ ዓለይሂ ሰላቱ ወሰላም። قال بخ بخ እሰይ እሰይ ጎሽ ጎሽ አለ። فقال رسول الله صلى الله عليه وسلم መላእክተኛው አሉት ما يحملك على قولك بخ بخ ጎሽ ጎሽ እሰይ እሰይ ወደሚለው አባባል ምንድን ነው ያነሳሳህ አሉት። قال لا ምንም አይደለም፣ والله يا رسول الله የአላህ መላእክተኛ ምንም አይደለም፣ إلا رجاءة أن أكون من أهلها ከሰዋ ነዋሪዎች አንዷ መሆን ተስፋ ስለማደርግ ስለምፈልግ ነው የአላህ መላእክተኛ ሆይ አላቸው። ተመልከት። قال እንዲህ አሉት ነብዩ فإنك من أهلها እነሆ አንተ ከጀነት ሰዎች አንዷ ነህ አሉት። ይህን ሲሉት فأخرج تمرات من قرنه ከመቆጠሪያ ከኮረጆው ቴምሮችን አወጣና فجعل يأكل منهن ከነሱ እየጠረጠረ ይበላ ጀመር። ጎረስ ጎረስ እያደረገ እያለ ثم قال እዚሁ መካከል ላይ እንዲህ አለ፣ لئن أنا حييت እኔ በህይወት ብኖር አለ ብቆይ حتى آكل تمراتي هذه እነዚህን ተምሮች እስከምጨርስ ከቆየሁ አለ إنها لحياة طويلة ይሄ ረጅም እድሜ ነው አለ። ለምን ለኸይር ሶብር አሳጣው። አየህ፣ ይሄ ነው እንግዲህ ሙሳረዓ፣ ይሄ ነው ሙባደራ፣ ይሄ ነው ሙሳበቃ። قال فرمى بما كان معه من التمر የያዘውን ተምር አሽቀነጠረ ወረወረና ثم قاتلهم حتى قتل ገባ፣ ገጠማቸው፣ ተገደለ፣ ተጋደለ፣ ተገደለ መጨረሻ ላይ። ስለዚህ ለኸይር ነገር መሽቀዳደም የሚባል ነገር በጣም ጥሩ አስፈላጊ ነገር ነው። أيها الإخوة والأخوات ኸይር ነገር ላይ እንሽቀዳደም አደራ፣ ቅራአት ላይ እንበርታ። እንደው መልካም የሚባል ነገር ላይ ጊዜ አንስጥ፣ ቀጠሮ አናድርግ። እኛ በቀጠሮ አይደለም፣ በቀጠሮ መቼ ቀጠሮ እንዳለን ቀጠሯችን መቼ እንደሆነ የምናውቀው ነገር የለም። ስለዚህ ቶሎ ቶሎ በመልካም ነገር ላይ መሳተፍና መሽቀዳደም ከኛ የሚጠበቅና አስፈላጊ ነገር ነው እላችኋለሁ። بهذا القدر أكتفي። السلام عليكم ورحمة الله وبركاته። بارك الله فيكم يا إخواننا، حياكم الله وبياكم وحفظكم الله ورعاكم። الله عفوا